እልል እልል ይባላል። እልል እያልን ሁላችንም እናመስግን። ለተክለ ሃይማኖት ክብር።
የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እናያታለን። የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እናያታለን። የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው እመቤታችን አለች ከጎናቸው።
ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እናያታለን። ቤተልሔም ስሄድ አይሻለሁ፣ ቀራንዮ ስሄድ ፍጹም አትለይም ከልጅሽ፣ የአንቺስ ልዩ ነው ፍቅርሽ፣ የአንቺስ ልዩ ነው ፍቅርሽ። የመስቀሉ ነገር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እናያታለን። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። የእግዚአብሔር ወልድ እናት የመድኃኔዓለም፣ የኤልያስ መሶብ የአዳም ርስቱ፣ የኤልያስ መሶብ የአዳም ርስቱ፣ ፈጥነሽ ድረሽልን ድንግል አዛኝቱ፣ ነይ ነይ እምዬ ማርያም። እዚሁ እንዳለን እንዳለን ለዓመት ይበለን በሉ። እዚሁ እንዳለን እንዳለን ሐምሌ ያድርሰን። አልረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። አልረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ለሰው ተናግሬ ያልተረዳኝ ሰው፣ እንባዬ በምሬት ከዓይኔ የሚፈሰው፣ የቤቴን ገመና ሁሉ ስነግርሽ አዛኝት ነሽና ራራልኝ ልብሽ። አልረሳው መቼም ያንቺን ደግነት፣ አልረሳው መቼም ያንቺን ደግነት፣ ውለታ አለብኝ ኪዳነ ምሕረት። አልረሳውም ያንን ዕለት፣ አልዘነጋው ያን
እነዚህን አራት ልጆች በማናገርበት ጊዜ ያገኘሁት ህፃናቶች ተጎጂ የሆኑ እስከ 18 ህፃናት አግኝቻለሁ። ይታያችሁ፣ እኛ በብሔር እንጣላለን፣ እኛ በሃይማኖት እንጣላለን፣ በስንቱ ነገር እንጣላለን። ግን ልጆቻችንን ግብረ ሰዶም የሚባለው አስጠያፊ ቀፋፊ ለመጥራት እንኳን በጣም አፋችን ላይ የሚያስጠላው ባዕድ ነገር በራችንን አንኳኩቶ ገብቶ ከጓዳችን ልጆቻችንን ወስዶ እየበላብን።
ኢትዮጵያዊነት ጸያፍነት ነው። ኢትዮጵያዊ መሆን ብዙ ነገሮችን እንጸየፋለን ወገኖች፣ ኩሮዎች ነን። የምንበላውን ምግብ እንኳን መርጠን ነው የምንበላው አይደለም? የምንበላውን ምግብ ስንመርጥ ሌላው ያገኘውን ሲበላ፣ እኛ ደግሞ ግብረ ሰዶምን እንዴት አንጸየፈው? ስለዚህ ግብረ ሰዶምን እንጸየፍ ብዬ ነው የሚጀምረው ንግግር።
አሁን ችግር ነው። ሆሊውድ እየተከተላችሁ ሽጉጥና ሴክስ የሌለበት ድራማ መስራት አይችሉም። ኢትዮጵያኖች አይችሉም። መሳሳም የሌለው ቲያትር መስራት አይችሉም። ልብስ ማውለቅ የሌለው መስራት አይችሉም። አይችሉም። ያለ ጾታ መጻፍ አይችሉም script። በቃ ጾታ ያስገባሉ። ምክንያቱም ዓለም እግዚአብሔርን ከተወ በኋላ ሆድና ሴክስ ብቻ ነው የሚያውቀው። ሌላ ወይ ቦምብ ወይ ሆድ ወይ ሴክስ፣ በቃ ሌላ ምንም አያውቅም። እግዚአብሔርን የለውማ። ስለዚህ የእኛ አርቲስቶች እግዚአብሔር ከሌላቸው ሰዎች በ art ስም ዝሙት እየገለበጣችሁ ልጆቻችን አታጥፉብን።
ከዛ ያ ልጅ ቆሞ ነው የተናገረው። ብታምኑም ባታምኑም ልጁ ቆሞ ነው ከመቀመጫው ተነስቶ እንዴት ነበር ያደረገ እንደዚህ እና እኔ ስጠይቅ ዶክተሩ ጭራሽ እንዴት ነው ያደረገ ምናምን ብሎ ለመጠየቅ ቋንቋ እንኳን መጠቀም አቃተው። እኔ ነኝ በዚህ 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 እያልኩ መጠቀም የሌለብኝን ቋንቋ እንኳን እየተጠቀምኩ ልጁን ያስወጣሁት ማለት ነው። ለምንድን ነው ይሄን ያህል ድብቅ ያደረግነው? ለምን HIV AIDS ድብቅ አልሆነም? እንደዛ ከሆነ ለምን HIV AIDS ለምን አልተደበቀም? የካንሰር case ለምን አልተደበቀም? ለምን ህፃናቶች ግን ከጉያችን የሚያወጣ ባዕድ ነገር መጥቶ ደብቀን ይዘነዋል።
ሁለተኛ ሞት ኢትዮጵያ ውስጥ የተደረገ ነው። ስለዚህ ወዴት እየሄድን ነው? ይህ ነው እኛን የሚያስኮራን። አሁን ቆም ብሎ መነጋገር፣ ምንም ይምጣ ከየትም ይምጣ ወደ አንድ ቦታ መጣል አይደለም፣ ወደ አንድ group መስጠት አይደለም። እርግጠኛ ሆኜ የምነግራችሁ ኢትዮጵያውያን እንደ ራሄል እንባ አደባባይ ወጥተን ወደ ፈጣሪ አንብተን እግዚአብሔር እስካልታረቃት ድረስ ይቺ ምድር አሁንም ደም መፋሰስ እየቀጠለ ነው የሚሄደው። ስለዚህ እግዚአብሔርን አስቀይመነዋል፣ እግዚአብሔርን በድለነዋል። እኔ የስርዓት መለዋወጥ ብቻ አይደለም፣ እኛ እግዚአብሔርን አሁን ከግብረ ሰዶም ጀምሮ ከምንለው ይህን አጀንዳ ከያዝነው ጀምሮ ሁሉም ጸያፍ የሆነውን ነገር ጽዩፍ የሆነውን ሁሉ በጋራ መመከት አለበት። በጸሎት በጋራ መቆም አለበት። አንተ ፕሮቴስታንት፣ አንተ ሙስሊም ብለን ሳንገፋፋ፣ አንተ የገሌ ብሔር፣ አንተ የዚህ ተከታይ ሳንባባል መቆም እስካልቻልን ድረስ አሁንም የኃጢአታችን ውጤት እኔ ወደ የትኛውም ኳሱ ነው አትወርውሩት። እኔ ኳሱ ተመልሶ ወደኛ እጅ የሚገባ የኔ አመለካከት ነው። እስካላደረግን ድረስ ይቺ ምድር ፈጣሪ እንዲታረቃት ብቸኛ ምርጫ እሱ ነው ብዬ ነው የማስበው። እንደ አንድ ካህን፣ እንደ አንድ አገልጋይ፣ እንደ አንድ ተራ ሰው ማስበው እሱን ነው። ስለዚህ እሱ እንዲሆን ሁላችንም እንድንጸልይ ነው። በቀደምም ጸሎት ሲደረግ ነበረ። ጳጉሜ 1 የአንድ ቀን ብቻ ጸሎት አይደለም። ሁሌም በሕይወታችን ውስጥ የምናደርገው ምንከውነው ነው። ያንን እንዲሆን ደግሞ አደራችሁን በእግዚአብሔር ስም ነው። የድንግል ማርያም የአስራት ሀገር ናት ይቺ ሀገር። የቅዱሳኑ የተጋድሎ ቦታ ነች ይቺ ሀገር። አሁንም የሚጋደሉላት ቅዱሳን ከኛ ውስጥ እግዚአብሔር ይፈልጋል። አሁንም እንደነ ራሔል አልቅሰው ምላሽ ከሰማይ የሚያመጡ እናቶችን እህቶችን ይፈልጋል እግዚአብሔር። ያንን ልብ እንዲኖረን ደግሞ ይቅርታ ይቅር በመባባል አዲሱ ዘመን ክፉ ማናይበት፣ አብያተ ክርስቲያናት የማይቃጠሉበት፣ ሰዎች በማንነታቸው የማይገፉበት፣ የማይሰቃዩበት፣ እፎ የምንልበት ዘመን፣ ከእግዚአብሔር ጋር የምንታረቅበት ዘመን እንዲሆንልን ፈጣሪ አምላካችንን እንለምነው። እግዚአብሔር ይስጥልን።
እና ሀሳቤን እንድናገር ላደረገኝ እግዚአብሔር በጣም በጣም ትልቅ የሆነ ምስጋናዬን አቀርባለሁ። እና ደግሞ እዚህ ከኔ የሚበልጡ አባቶች ለካስ ይህንን ሀሳብ የሚቃወሙ ከኔም የሚበልጡ አባቶች አሉ ብዬ አላሰብኩም ነበር። እና እነሱን በማየቴ በእነሱ መካከል ቆሜ ይሄን ለመናገር በማሰቤ ራሱ በቃ ከምንም በላይ ደስታዬ ወደር አጥቷል። የምናገረውም ነገር ጠፍቶብኛል። እና እኔ ተወልጄ ባደኩበት ቦታ ነው ይሄ ነገር የተፈጸመው። ህፃናቶች በጣም ብዙዎች ናቸው። እኔ ያሳደግኳቸው ህፃናቶች ማለት ይቻላል። እኔ በጣም ትንንሾች ናቸው። ከ7 እስከ 14 ዓመት እድሜ የነበሩ ልጆች ናቸው። እና እኔ ስሄድ ለበዓል ነው በአጋጣሚ ሄድኩት። ትምህርት ጨርሼ ተመርቄ ወደ ቤት ስመለስ ለበዓል፣ ለፋሲካ በዓል ይህ ነገር ገጠመኝ፣ ተነገረኝ። ያው እኔ ነገ ህግ ያው ታውቃላችሁ፣ ኢትዮጵያ ውስጥ የሆነ ነገር ካልያዝክ አንተ ነው ወንጀለኛ ተብለህ የምትያዘው። እና መጀመሪያ ልጆቹን አናገርኩኝ። የተወሰኑ አራት ልጆች ነበሩ፣ እኔ በቅርበት የማገኛቸው ልጆች ማለት ነው። እና እነሱን ስጠይቅ ያገኘሁት መረጃ በቃ ያሳዝናል የሚባለው አይገልጸውም። አለቀስኩኝ። ምንም በቃ እነሱን treat ማድረግ አልቻልኩም። ያሉኝ ምንድነው፣ በቃ ተይው እኛ እንዲህ እየቻልነው ስለሆነ አንቺን ግን ይገልሻል። በጣም ብዙ የሚያስፈራራበት መሳሪያ አለ። እኛን ዓይንህን አወጣዋለሁ ይለኛል ምናምን። ከደፈራችሁ በኋላ እንኳን ድብደባ አይቀርላቸውም። የትም ብትሄድ አለቅህም፣ ለማንም ብትናገር አለቅህም፣ አንተን በዚህ ነገር ገድዬ ከሀገር እጠፋለሁ ነው የሚላቸው ማለት ነው። እና መጨረሻ ላይ ግን እነዚህን አራት ልጆች በማናግርበት ጊዜ ያገኘሁት ህፃናቶች ተጎጂ የሆኑ እስከ 18 ህፃናት አግኝቻለሁ። ይታያችሁ፣ እኛ በብሔር እንጣላለን፣ እኛ በሃይማኖት እንጣላለን፣ በስንቱ ነገር እንጣላለን። ግን ልጆቻችንን ግብረ ሰዶም የሚባለው አስጠያፊ፣ ቀፋፊ፣ ለመጥራት እንኳን በጣም አፋችን ላይ የሚያስጠላው ባዕድ ነገር በራችንን አንኳኩቶ ገብቶ ከጓዳችን ልጆቻችንን ወስዶ እየበላብን ነው ያለው። ለምን? ወጣቱ የት ነው ያለው? ወጣቱ ምን እየሰራ ነው? አባቶችስ እናቶችስ ስለ ልጆቻችሁ ምን አክል ከሆዳቸው መሙላት ውጪ ውሃ ጠማው ልጄ ምግብ አልበላም፣ ትምህርት ቤት ላይ እኮ ሄዶ ምግብ ሲመልስ ሚሷን ወይም ደግሞ ወንዱን አስተማሪ ሄዶ ለምን ልጄ ምግብ አልበላም ብሎ የሚጠይቅ ወላጅ ነው ያለው። ያ ልጅ ሲመለስ፣ ከትምህርት ቤት ሲመለስ ፊቱ ምን ታይቶበታል? ምን አይነት የሆነ ነገር ለውጥ አለው? ልጄ የት ውሏል? ከነማን ጋር ውሏል? ወላጅ አይመስለኝም። አንደኛውን ስናገር ማለት ነው። በዛ ሰዓት የሃይማኖት አባቶችን አናግሬያለሁ፣ ገጠር ላይም ቢሆን ማለት ነው። ተይ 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 ዝም በይ ትገደያለሽ። እስከዚህ ነው የደረሰው። ሐኪም ቤት ይዤ ሲሄድ even የሄድኩት በአጋጣሚ እኔ ያንን ነገር ለህግ ለማመልከት አልነበረም። ልጆችን ሁለት ልጆች ሐኪም ቤት ይዤ ሲሄድ ዶክተሩ ምንድን ነው ያለው? ምንድን ነው ሲለኝ ሆዱን ያመመው ምናምን አለኝ አንዱ ልጅ ማለት ነው። ቆይ ቆይ ዶክተር እንደዚህ እንደዚህ አይነት ችግር ስላለ ያን ምን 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 ነው ያለኝ። Even እንኳን እንዴት አድርጎ እንደዚህ ያደረገ ደፈረህ ብሎ ለመጠየቅ አቋምም ፍላጎትም ሀሳብም የለውም። ምንድን ነው የምታወሪኝ አለኝ። በቃ ዶክተር treat የምታደርገው ነገር ካለ ወሬ በቃ ምርመራ ብቻ ነው የምፈልገው። እኔ ምርመራውን ብቻ አድርግለትና እንሂድ፣ ሌላውን ነገር ሌላ ጊዜ ነው ያስብበታል። ፖሊስ ልጥራ ልጠራ መጣ ፖሊሱ መረጃ ይዞ ሄደ። እኔን እንኳን እኔን ጠይቀኝ አላልኩትም። ልጁ ስለነበረ አጠገብ ጠይቀው ህፃኑ ልጅ ነው ያልኩት። በዛ ሰዓት እኔ ስደርስለት የ10 ዓመት ልጅ ነው ይሄ ልጅ። 3 ዓመት ግን እየተደፈረ ነበረ። 3 ዓመት በእድሜ እየገፉ ሲሄዱ ህፃናቶቹ እየተዋቸው እነሱን ወደ ትንንሾቹ እንደገና እየሄደ ነው ማለት ነው። ከዛ ያ ልጅ ቆሞ ነው የተናገረው። ብታምኑም ባታምኑም ልጁ ቆሞ ነው ከመቀመጫው ተነስቶ እንዴት ነበር ያደረገ እንደዚህ። እና እኔ ስጠይቅ ዶክተሩ ጭራሽ እንዴት ነው ያደረገ ምናምን ብሎ ለመጠየቅ ቋንቋ እንኳን መጠቀም አቃተው። እኔ ነኝ በዚህ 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 እያልኩ መጠቀም የሌለብኝን ቋንቋ እንኳን እየተጠቀምኩ ልጁን ያስወጣሁት ማለት ነው። ለምንድን ነው ይሄን ያህል ድብቅ ያደረግነው? ለምን HIV AIDS ድብቅ አልሆነም? እንደዛ ከሆነ ለምን HIV AIDS ለምን አልተደበቀም? የካንሰር case ለምን አልተደበቀም? ለምን ህፃናቶች ግን ከጉያችን የሚያወጣ ባዕድ ነገር መጥቶ ደብቀን ይዘነዋል? ለምንድን ነው ተሰልፈን ግንባራችንን የማንሰጠው? እኔ ወር አይደለም ለብዙ ዘመናት አልቅሻለሁ። ራሴን መሆን ሁሉ አቅቶኛል። ስራ መስራት አቅቶኝ ነበረ በእነዚህ ልጆች case ማለት ነው። 9 ወር ተፈረደበት። ይታያችሁ ሊያዝ አልተቻለም። ከዛም አልፌ እንደገና ለሌላ ለበላይ አካል ሄጄ አመልክቼ በ3 ቀን ውስጥ ያዙ 9 ወር ተፈረደበት። ምን ነው ሲባል ሴቶችና ህፃናት ሄጄ ነበረ እዛው ነገሩን እያባከነችው ስለሆነ በቃ 9 ወር ነው ተብሎ ተፈረደበት አይነት ነገር እና አለቅም ብዬ ያዝኩ ነገሩ። በቃ ምን ታደርጊያለሽ እርጂን የሆነ መረጃ አቀብኝ ነው። መረጃን ማቀበል እችላለሁ፣ የማገኘውን መረጃ። ከኔ በላይ ግን ህግ ህብረተሰብ ውስጥ ገብቶ ወርዶ ማየት ግድ ይለዋል። በቃ ይህ ማንኛውም ህብረተሰብ ከህግ ገለላ ስር ነው ያለው። ይህን ህግ ደግሞ ማስከበር ያለበት የህግ አስፈጻሚው አካልና አካል ብቻ ነው። ከማን ስር ሆኖ? ከህብረተሰቡ ስር ሆኖ። ለምንድን ነው የማያየው? ያን 9 ወር ተፈርዶበት መጨረሻ ላይ ግን ያው እግዚአብሔር ፈራጅ ነው። እነዛን ልጆች አልቅሰው ደውለው ለእኔ ሊገለን ነው፣ በቃ ሊመጣ ነው፣ ምንድን ነው የምናደርገው አሉ። ወላጅስ ሳናግራቸው የነበሩ ወላጆች የተወሰኑት አስመርምረናቸዋል ልጆቹን አሉ፣ ግን አላስመረመሯቸውም። በመረጃ ደርሼበታለሁ። እኔ አራት ልጅ ካስመረመርኩት ውጪ ማለት ነው። ከዛ እንደዛ ሲሉ ልጆቹ እግዚአብሔር አለ፣ እኔ የማደርገው ታዛዥ ነኝ እንጂ እኔ ምንም ማድረግ አልችልም። ፍትህ ደግሞ ከላይ ነው ከምድር ብቻ አይደለም ነው ያልኩት። መጨረሻ ላይ ግን የተፈረደው ፍርድ 16 ዓመት ከ6 ወር ጽኑ እስራት በድጋሚ ታይቶ ተፈርዶበታል ልጁ። እና ይሄ ፍርድ ተፈርዶ ህፃናቶቹ ደውለው ምን አሉኝ፣ እንደዚህ እንደዚህ ከሆነ አሉ። ጥሩ ደስ አላችሁ አሁን አልኳቸው። እናንተ ይህን ተግባር ላለመተግበር መቼስ አቅዳችኋል አይደል ስላቸው፣ እንዴት እንደዚህ አይነት ነገር እናደርጋለን? የሚረዳን ሰው አተን እንጂ የሚሰማን ሰው አተን እንጂ የሚረዳን ሰው መኖሩን ብናቅ ኖሮ ያኔ እንናገር ነበር እንደተጀመርን ያሉት። መጨረሻ ላይ ልጆቹ የ10 ዓመት ልጅ ነው ያናገርኩት። ምን ታስባለህ አልኩት። በቃ ተይው ተይው አለኝ። እንዴት ስለው ያኔ እኔ ሳድግ ስለሆነ እሱ የሚፈታው እኔ እበቀለዋለሁ ነው ያለው። ለበቀል የሚበረታታ ትውልድ አናፈራ። ቀድመን ግን እንርዳቸው። በጣም በጣም ስሜታዊ የሚያደርግና በጣም አጸያፊ የሆነ ተግባር ነው። እናስቁመው please። የህግ አካላቶች፣ የህግ አስፈጻሚ አካል በተለይ እዚህ ላይ ትልቅ ስራ ሊሰራ ይገባል። ትልቅ ስራ። ልጆቻችንን እንጠብቅ። ወጣቶች እንተዛዘን፣ እንተሳሰብ። የማንም ልጅ የኛ ነው። መንገድ ላይ ያየነው ልጅ ሁሉ የማንም አይደለም። የኛው ልጅ፣ የኛው ወንድም፣ የኛው እህቶች ናቸው። እንርዳቸው እባካችሁ። አመሰግናለሁ።
ዶክተር የውብነሽ አስናቀ ጠንካራ ልጅ ናት። ከ7 ዓመት እስከ 14 ዓመት ያሉትን ህፃናት 18 ህፃናትን ነው የደፈረው። 9 ወር ነው የተፈረደበት። 18። ህጉ ተጽፏል፣ ተግባራዊ አይሆንም። አስፈጻሚዎቹም ስላሉበት ጉሮሮ ለጉሮሮ ተናንቃ ነው እንግዲህ 16 ዓመት እንዲፈረድበት ያደረገችው። እንደዚህ አይነት ጀግና አለች። አመስግነው። እሺ፣ እንደሷ እንዳይረዝም ስሜቱ ስለገባች አቁሚ ብላት እንደው ዞር ብላ እንዳትመታኝ ብዬ፣ ምክንያቱም ደውላ የኔታ ቲዩብ ላይ አይታኝ እያለቀሰች ነበር የምታናግረኝና ልጆቹን ማስተካከል አይደል እሷን ማስተካከል ጊዜ ወስዶብኝ ነበር። በጣም ስሜቷ ተጎድቶ ነበር። አሁን ግን ከጎኔ ሆና በዚህ ዙሪያ ላይ በከፍተኛ ደረጃ እያገዘችኝ ነው። መምህርት አስቴር ለረጅም ዓመት በትምህርት ቤት ስታስተምር ነውና የዛ 12 ዓመት ህፃን ልጅ።
እሺ፣ አመሰግናለሁ። እንኳን ለዛሬ ለተቀደሰች ቀን አደረሰን። ኢትዮጵያዊነት ጸያፍነት ነው። ኢትዮጵያዊ መሆን ብዙ ነገሮችን እንጸየፋለን ወገኖች፣ ኩሮዎች ነን። የምንበላውን ምግብ እንኳን መርጠን ነው የምንበላው አይደለም እንዴ? የምንበላውን ምግብ ስንመርጥ ሌላው ያገኘውን ሲበላ እኛ ደግሞ ግብረ ሰዶምን እንዴት አንጸየፈው? ስለዚህ ግብረ ሰዶምን እንጸየፍ ብዬ ነው የሚጀምረው ንግግር። መምህር ደረጀ ተናግሮታል። ለ37 ዓመት በመምህርነት አገልግያለሁኝ። በመምህርነት ሙያ ስንሰራ ብዙ ገጠመኞች አሉ። ከገጠሙኝ ገጠመኞች ግን ለእኔም ላለሁበትም ትምህርት ቤት ለቤተሰቦቼም ትልቅ የአእምሮ ቁስል የሆነብን ነገር የገጠመኝ በዘንድሮ ዓመት የሚሰጠውን ነገር ሰጥቼ ያው የዞርኩ ተማሪዎቼን ሳይ የሚረብሹ ተማሪዎች አገኘሁ። ከዛ የሚረብሹ ተማሪዎችን እንደ ድሮ አንገርፍም፣ እናንበረክካለን። ውጡና ተንበርከኩ አልኩኝ። ከዛ መሀል አንደኛው ተማሪ በጣም በሚያሳዝን ሁኔታ ተራምዶ፣ ወገኖቼ፣ ተራምዶ መንበርከክ አቃተው። እንዲህ ደነገጥኩ፣ ውስጤ ተሰማኝ። ከዛ በፊት ቦሌ ክፍለ ከተማ ነው የማስተምረው። ስልጠና ነበር በመምህራን ማህበር በሴቶች ዘርፍ ስለ ህፃናት ጥቃት ስልጠና አለ። የጤና ባለሙያ ሲያስተምሩ ምን ብለዋል? የ7 ዓመት ህፃን ተደፍሮ ሕክምና ሰጥቻለሁኝ እያሉ በስልጠናው ላይ ሲያስተምሩ ነበር። እኔም የዛ ስልጠና ተሳታፊ ነበርኩ። አሁን ተንበርከክ አልኩት። ስሙን ጠራሁና "Teacher፣ አልችልም መንበርከክ፣ አሞኛል" አለ። እሺ ቁጭ በል። እሱ ቁጭ ካለ በኋላ ተማሪው በስነ ምግባሩም ሆነ በትምህርቱ በጣም ደካማ ነው። የሚገርማችሁ ነገር እንደዛም ስለሆነ የክፍል ስም ጠሪ ስለሆን ልጁን ከማን ጋራ ነው ያስቀመጥኩት? ከክፍል አለቃው ጋራ እንዲመክረው፣ እንዲገስጸው፣ ስነ ምግባር እንዲያስተምረው በብዛት አብረው ከእነሱ ጋር ስለሚውሉ እዛ አስቀምጨው ነበር። አሁን አለቃውን ጠራሁና ምን ሆኗል እከሌ፣ ምን ሆንኩ ነው የሚለው ብዬ ስጠይቀው "Teacher፣ የካካ መውጫዬን አሞኛል ነው የሚለኝ" አለ። ይህን ልጅ ማነጋገር አለብኝ አልኩና ከተማሪዎቹ አስወጥቼ ኮሪደር ላይ ምን ሆነሃል? መሄድም አልቻልክ፣ አልታከምክም? ታክሜያለሁ አለ። አይ ከታከምክማ ትድን ነበር። መቼ ነው የጀመረ? "Teacher፣ አሞኛል።" ካካ መውጫህን ብቻ ነው እንዲህ ያመመ? አይ ሽንት መሽናዬ ሁሉ ቁስልስል ብሏል teacher አለ። ነው ልጁን ወደ ሕክምና መውሰድ ነው። ይዘነው ሄድን ሐኪም ቤት። ሐኪሞቹ እግዚአብሔር ይባርካቸው ተቀብለው treat አደረጉት። ተመረመረ። እውነት ነው፣ ግብረ ሰዶማዊ ነው፣ ተደፍሯል። አንተ ብቻ ነህ ወይንስ ሌሎች ጓደኞችንም እንዲህ አርገሃል ብለን ስንጠይቀው፣ አረ ከዛ በኋላማ በደንብ ይነግረን ጀመር። በቃ ሌሎች ሶስት ሴቶች ህፃናት በመደበኛ በብልቴም በካካ መውጫቸው ደፍሬያቸዋለሁ። ለመሆኑ አንተ ማን ነው እንዲህ ያደረገ? ከዛ በኋላ ቤተሰብ ሆነን እንጠይቀዋለን። ሕክምናውን አደረገ። የሚገርማችሁ ነገር የግብረ ሰዶም መደፈሩ ብቻ ሳይሆን የአባላዘር በሽታ ተገኘበት። የ12 ዓመት ልጅ፣ እስቲ ወደኋላ አስቡት ራሳችሁ። ለእኛ ሰቆቃ ሆነብን። ምን አይነት ትውልድ ነው እያፈራን ያለ ነው? ምን አይነት generation ነው ለሀገር እያስረከብን ያለ ነው? ምን እየሰራን ያለ ነው? በቃ ውስጣችንን ነካ። ከትምህርት ቤቱ ስራ አመራር ጋራ፣ ስራ ኃላፊዎች ጋራ በመሆን ተመካክረን ይህን ነገር ወላጅ መጥራት አለብን አለን። ወላጅ ጠራን። የሚገርማችሁ ነገር አባትየው ሲመጣ ምንም ነገር አያውቅም፣ እንዳመመው እንኳን አያውቅም። ለመሆኑ እኔ ነኝ የጠየኩት፣ ለመሆኑ አልኩት፣ እኔ ተንበርከክ ብዬ የልጅህን አረማመድ አይቼ ይሄ ልጅ ምን ሆኗል ብዬ ስጠይቅ አባት ነህ አንተ እንዴት ስለ ልጅ አታውቅም ስለው እናንተ የማታውቁት ነገር አለ። እኔ የልጆቼን ጉሮሮ ለመዝጋት ጠዋት ተነስቼ ማታ ነው የምገባው። እንዴት ልቻለው? የኑሮ ውድነቱ ልጆቼን እንዴት ላሳድጋቸው? ለሆዳቸው ነው። ደግሞ እኔ እንዴት ላስብ አለ አባትየው። ይሄ ልጄ እንዲህ ይሆናል ብዬ እንዴት አስባለሁ? በአራት ማዕዘን ነው እንባው የወረደው። ከዛ ማን እንዳደረገው ልጁን ስንጠይቀው ይህን ድርጊት እንደፈጸመበት ጠቆመን። ሌላ ትምህርት ቤት የስድስተኛ ክፍል ተማሪ ነው ብሎ ከነስሙ አባትየውን ስንጠይቀው አውቀዋለሁ አለ። የምናመሸው ኳስ ጨዋታ እያለን ስፖርት ሜዳ እናመሻለን። ብር እየሰጠን 300 ብር እንደዚህ እየከፈለን ፈረንጅም አለ ይህን ድርጊት የሚፈጽምብን ብሎ ተናገረ። ይታያችሁ ወገኖች፣ ይሄ ሁሉ ሲሆን ያለው አማራጭ ምንድን ነው? በዚህ ጉዳይ ላይ ወንድማችን እንደሚሰራ ስለማቅ ወደሱ ነው። ይሄ ሁሉ ነገር ሲፈጸም ማህበር ቢኖር ኖሮ እንደዚህ ከ20 30 ልጆች በላይ ከ20 ከ30 ልጆች በላይ ነው እዛ መንደር ውስጥ የተደፈሩት፣ ሴቶችም ወንዶችም ከ10 ዓመት ጀምሮ ያሉ ልጆች እንደዚህ አይነት ድርጊት ውስጥ ነው ያሉት። አሁን ትውልድ እየተጎዳ ነው ወገኖቼ። ማህበሩ ቢኖር ኖሮ ከማህበሩ ጋር ሆነን አብረን እንሄድ ነበር። አለመኖሩ ግን እኛንም ምንድን ነው የተባልነው? ይሄን ጉዳይ ስታስፈጽሙ በኋላ ለህይወታችሁ አስቡ ይላችሁ። የፈለገ ነገር ይምጣ እንጂ ለህይወታችን አናስብም፣ ትውልድ እየሞተ ዝም አንልም ብለን የዛ ትምህርት ቤት መምህራን ተነስተናል። አሁንም ከወንድማችን ደረጀ ጎን እንቆማለን፣ ማህበሩን እናቋቁማለን፣ በኢትዮጵያዊነታችን እንኮራለን፣ ግብረ ሰዶምን እንጸየፋለን።
ዛሬ ፊታችሁ የቆምኩት አሁን ዲያቆን ደረጀ ዘወይንዬ በታላቅ ስሜት በታላቅ የኢትዮጵያዊነት መቆርቆር የተናገሩትን ስለ ኢትዮጵያ ዝም አንልም የሚለውን ኃይለ ቃል እኔም እንደ አቅሜ አብሬ ላስተጋባ ነው። ስለ ኢትዮጵያ ዝም አንልም። በስልጣነ ቃል በይሁንታ ሰማይ ምድር ሲርቅ ሲላቀቅ ጊዜ ልኬቱ ተመጥኖ ብርሃን ከጽልመት ሲፈራረቅ ካለመሆን የምስጢር ቋት የመሆን ተአምር ሲፈለቀቅ ፍጥረት ዓለሙ ተከሰተ በእልፍ ፍጡራን አሸብርቆ ፈጣሪም ተመሰገነ ጥበብ ክህሎቱ ታውቆ። ውሃና መሬት ሲካለሉ ስፍራና የወሰን ድንበር ሐይቆች በጥልቀት ሲታገዱ የወንዞች መንገድ ሲተረተር ያኔ ነው እናት ኢትዮጵያ ፈጣሪ ያደላደላት ከሕይወት አስኳል አባይ ጋር ባዱኛ በውበት ምልአት። ያኔ ነው የእኛ ኢትዮጵያ ያጌጠች በጊዮን ጸጋ ሳይታይ የአዳም መፈጠር የመኖር ዕድሜ ሳይነጋ የሰው ልጅ መፈጠሪያ ርስት ኢትዮጵያ ቅድስቷ ምድር ስትታይ በሕዝብ ጸጋ በዘር ዘውግ በዜጎች ቅምር አንድ ነች በተዋህዶ ብዙ ናት በጥበበ ቁጥር። ጊዜና ታሪክ ተደጋግፈው የዘመን ተግባር አከማችተው እንደሚያሳዩት ገድል ጽፈው ኢትዮጵያ ነፃነት ለብሳ ዜጎቿን በድል በክብር ኖረናል እንደተጣመርን ዝንተ ዓለም በአፍሪካ ምድር። ስለ ክብር ልዕልናዋ ስለ እምነት ቅድስናዋ አሁንም ለወደፊትም እንሰዋለን ጋሻ ሆነን እንጮኻለን ስለ ኢትዮጵያ የጠላት እድፍ ከቶ አይነካትም። ቢያንገበግበው የአድዋ ውርደቱ ቢጠዘጥዘው ማይጨው ቁስለቱ ቢያቅተው መሰላለፉ በትግል በፍልሚያም ግንባር ቀይሷል አዳዲስ ስልቶች ቅኝ ገዢ መሰሪ ተግባር። ኢትዮጵያን ሊበታትናት ነፃነት ሞገሷን ሊያፈርስ ሊከፋፍላት በቋንቋ በዘር ጸብና ጥላቻን ሊያነግስ በግብረ ሰዶም ውጉዝ ርኩሰት ቅድስናዋን እምነቷን ሊያረክስ የሰላም ጭንብል አጥልቆ በእርዳታ ምጽዋት ትብብር እቅዱን ህልሙን ሰውሮ ምኒልክ ያንበረከከው ጣይቱ የነደፈችው ያው ጠላት ጸንቶ ደድሮ አሁንም እየወጋን ነው በባንዶች አካል ሰርጾ በባንዶች ድጋፍ ተሸጋግሮ በርካሽ ባህል ወረራ በግብረ ሰዶም ጉዝ ርኩሰት ምድራችን አትበከልም። አብዝተን እንጮኻለን ስለ ኢትዮጵያ ዝም አንልም። እንሰዋለን ስለ ነፃነት እንከፍላለን ኃያሉን ዋጋ። አበሾች ኩራታችን ነው እውነት ጨብጠን ስንዋጋ።
የተቀደሰች ኢትዮጵያ ቅዱሳት ባህሏን ተጎናጥፋ በአብርሃም ትውፊት ተመስርታ ትቀበላለች ደራሽ እንግዳ ጎዝጉዛ ፍቅር አንጥፋ። ለዚህም ምስክር ናቸው ነቢይ መሐመድ፣ ምስክር ናቸው ዘጠኙ አባቶች። ተገፍቶና ተከፍቶ ለመጣ የእግዜር እንግዳ ኢትዮጵያችን ጥግ እንደሆነች የስልጣኔ ጥበብ ቅርስ ጠብቃ ለዓለም የሰጠች ኢትዮጵያችን ታላቅ መስታወት የዘመን ታሪክ ያሳየች በተዋህዶ ቤተ እምነቷ ፊደላት ቀርጻ ብራና ሰርታ አበርክታለች ስነ ጽሁፍን ስርዓተ ጽሁፍ ሰፍራ አደራጅታ ዓለም ሙዚቃን ሳያደራጅ የያሬድ ዜማን የቀመረች እንቆጳዚዮን የጀግኖች ምድር የእሳት አሎሎ ያልተጨበጠች በእርግጥም የኛ ኢትዮጵያ ልዩዋ ኤደን ገነት ነች። እንሰዋለን ለዚች ምድር፣ እንከፍላለን ኃያሉን ዋጋ። አበሾች ኩራታችን ነው። ስለ ነፃነት ስንሰላለፍ እውነት ጨብጠን ስንዋጋ በርካሽ ባህል ወረራ በግብረ ሰዶም ጉዝ ርኩሰት ምድራችን አትበከልም። አብዝተን እንጮኻለን ስለ ኢትዮጵያችን ዝም አንልም። ስለ ኢትዮጵያ ዝም አንልም።
ግሩም ነው። እንዲህ አይነት ወኔ እንግዲህ ብትጠየቁ ብዙ ትላላችሁ። የማይደወል ስልክ የለም። በውጭ ያለቅሳሉ። እዛ ውስጥ የገቡ ሰዎች እያለቀሱ ይደውላሉ። ልጄ እንዲሆነብኝ የሚሉ አሉ። በጣም ያስጨንቃል። እዚህ ውስጥ ስትሰሩ የሚደርሰው ነገር በጣም ከባድ ነው። ወላጆች የሚያደርጉት እንባ፣ የሚያፈሱት እንባ ከባድ ነው። እንግዲህ በስፋት ሌላ ጊዜ የምንነግራችሁ ይሆናል።
አጋፋሪ መሆን አንደኛው ከሚሰጠው ነገር ሀሳብ እየቀያየረ ብዙ የራሱን ነገር ያንጸባርቃልና እኔም ከሚገርመኝ አንድ ነገር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምናልባት ሰንበት ከሆነ የቤተክርስቲያን በር የሚከፈተው ስንት ሰዓት ነው ቀሲስ? ከአምላኩ ጋር ተገናኝቶ 3 ሰዓት ቅዳሴ ካለቀ በኋላ ምናልባትም 3:30 አንዳንዴም 4 ሰዓት ላይ ልባችን ሌላ ነገር አስቦ ሰው ለመግደል ገጀራ ካነሳን፣ ሙስሊሙ ሶላት ሰዓት እንዳያመልጠኝ ብሎ የንግድ ሱቁን ዘግቶ ቤቱንም ሁሉ ትቶ በመስጊዱ ተገኝቶ ከአምላኩ ጋር በሶላት ከተገናኘ በኋላ ምናልባት 7 ሰዓት ከጨረሰ በኋላ ሶላቱን 7:15 ወይም 7:30 ላይ መሳሪያ ሰው ለመግደል ካነሳ፣ ሌላው የእምነት ተከታይ ፕሮቴስታንቱም ልብሱን አጥቦ ቤተሰቦቹን ይዞ ሲያሻው በመኪና ካልሆነም በእግሩ church አመስግኖ እልል ብሎ ዘምሮ ከወጣ በኋላ ድንጋይና ዱላ ይዞ ወጥቶ ወንድሙን ከገደለ ለምን ወደዛ ቤት መሄድ ያስፈልገናል የሚል ጥያቄ ሁሌም አለ ውስጤ። ምናልባት ይሄንን ሀሳብ ያነሳሁት ምንድነው፣ አንድም ይሁን በሌላም የእምነት ሰዎች ነንና የምንጸጸተው እኛ፣ ሲነገር የምንለው እኛ፣ ስንወጣ በ25 ሳንቲም ታክሲ ቡጢ ቅመስ የምንለው እኛ እና ወዴት እየሄደ ነው እንላለን። መምህሩም እዚህ ጋርም ሲሰብክ እኔም ስናወራ
ማለት ኢትዮጵያ ቤተክርስቲያን ናት። ኢትዮጵያ ማለት ኢትዮጵያ ቤተክርስቲያን ናት። ኢትዮጵያ ቤተክርስቲያን የሚጠላ ሁሉ ኢትዮጵያዊ አይደለም። እኛ ግን የጀግኖች ልጆች ነን። የነ በላይ ዘለቀ፣ የነ አፄ ቴዎድሮስ ስንት ቤት ልንገርላችሁ፣ ከጀግኖች መንደር የተወለድን ሰዎች ነን። ስለዚህ ሀገራችንን ሕዝባችንን እንጠብቃለን፣ እናስጠብቃለን። በተለይ ለሀገራችንም ሰላም፣ ለሀገራችንም አንድነት ሁላችን በየቤታችን እንጸልይ። በልተን መተኛት ብቻ አይደለም። አሁን ስትለብሱ ያምርባቸዋል። ቅድም ሲዘምሩ እንሰማ ዮሐንስ ስትሉ በተለይ በኤፍሬም ከተማ መሆን እንዴት ያምር ነበረ። የማይናገር የነበረ ጉሮሮ ዮሐንስ ሲነሳ ግን ጉሮሯችሁ ጮህ ነበረ። እልል በሉ ስትባሉ ግን ዝም ትሉ ነበረ። እንሰማ ዮሐንስ ሲባል ግን ሳትወዱ በግዳችሁ ዮሐንስን እንድትዘምሩ ያደርጋችሁ ነበረ። አሁን በበረከት ያድላችሁ እንላለን። በተለይ ደረጀ ትዕግስተኛ ሁን፣ መናደድ የለብህም፣ እግዚአብሔር ይጠብቅሃል። ከተናገርክ እድሜ ያንሳል። እየሳቅ የምታልፍ ከሆነ ግን ሀገርን ትጠብቃለህ፣ ቤተክርስቲያን ትጠብቃለህ። እግረኛ ያወራውን ወሬ ፈረሰኛ አይደርስበትም ይላሉ አባቶቻችን። ስራ መስራት አይችልም ህዝባችን አብዛኛው፣ ወሬ ግን እንችላለን።
አሁን አንድ አካፋ ተሸክሙ ብላችሁ የተወሰነ ሰዓት ትሮጣላችሁ። ከተወሰነ ሰዓት በኋላ ግን ወደኋላ ነው የምትሉ። ለምን? ስለማየው ስራ የሚሰራ ሰው ሊወደስ ሊከበር ይገባዋልና ደረጀ በጣም ጠንካራ ልጅ ነው። በተለይ ጅጅጋ ባደረገው መልካም ስራ እኛ እንመሰክርለታለን። ልጆችህን ይጠብቅልህ እግዚአብሔር፣ ባለቤትህን ይጠብቅልህ። በአንተ ያሉት ማህበራት በሙሉ እግዚአብሔር ይጠብቃችሁ። ለጅጅጋ የረዳችሁ ሁሉ በበረከት ያድልልህ። ለጅጅጋ የረዳችሁ ደግሞ መቼ ልርዳ የሚለው ዘመን ያምጣላችሁ። እኛ በረጅ ጨረታ ይሄ ነው ይሄ ነው አንልም። ለዚያ ለሰማዕታት ለተገደሉ፣ እንደነ ዘካርያስ ቤተ መቅደስ ለታረዱ ካህናት መርዳት እንጂ አዲስ አበባ ላለ ሕዝብ እየረዳችሁ ነው ያላችሁ። ክርስትና ማለት በዚያ በሙስሊሙ ህብረተሰብ ተገኝተን ለዚያ ስንረዳ ነው ክርስትና ማለት። ወንድማችንን በበለጠ በበለጠ የረዳን ስለሆነ እናከብረዋለን። በእናንተ ስም እናከብረዋለን። የመጨረሻ ግን ያው ጅጅጋ ስለምትመጣ የሰጠን ሽልማት አይተነዋል። ከዛ የበለጠ ደግሞ ሽልማት ስለሚጠብቀን ለዚያ ያደርሰን ማለት ነው። ማህበረ ቅዱሳን በጣም ረድቶናል። በዛ ቦታ እንግዲህ ብዙዎች ማህበራት አሉ። በእናንተ ግን ውስኖች ናቸው። ማህበራት ስትባሉ ማህበር ነው እኔ ሆን እኔ ሆን አትበሉ። ለምን? መዝገብ የያዘው ነገር ስለሆነ ምንም አያመልጥም። አርቲስቶችም አሉ፣ ይመጡ አሉ፣ ያልመጡ አሉ። የቶሮንቶ ካናዳ እና የኦቶዋ የሞንትሪያል ህዝብ በህብረት ተባብሮ ነው ያቺ አርሴማ ገዳም ያሰራት ማለት ነው። አሁንም እናመሰግናቸዋለን ለነዚያ ማለት ነው። ያው ቅድም ቀብር ደሃር ማለት ከቀብር በኋላ ማለት ነው በቋንቋው። ወንድማችን መምህር ዘመድኩን በማሰባሰብ አሰርቷል። በጣም ነው የምናመሰግነው። ከነ ቤተሰቡ ተቀብለናል። ያው ዋርደር በኮሚቴው ትብብር አማካይነት ወደ ነበረችበት አሁን ሐምሌ 14 ቀን የስራ አገልግሎቷ ትቀጥላለች። እስካሁን ግን በልቅሶ በዋይታ ያሉት አብያተ ክርስቲያናት ዝም ብዬ 4 ኪሎ ተኝቼ የምቀመጥ እንዳይመስላችሁ፣ አይምሮዬ ከዚያ ከተቃጠለ ህዝብ ስለሆነ ትብብራችሁ እንዳይለይ በእግዚአብሔር ስም እጠይቃለሁ። በተለይ ደረጀ ዘወይንዬ ግን እንደሱ ያሉ ልጆች ሁሉ በዚች ቤተክርስቲያን ያፍራልን። አንዲት ረሳኋት አለችኝና የደገሃቡር ቅዱስ ጊዮርጊስ፣ ቅዱስ ሚካኤል የዋትሳፕ የጸሎትና የንስሐ መርከብ እነሱ ናቸው ያሰሩልን። ከ2 ሚሊዮን ብር አውጥተው ያን የተቃጠለ ቤተክርስቲያን ያሳደሱልን እነሱ ናቸው። በእናንተ ስም አመሰግናለሁ።
መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
በንስሐ ውስጥ ያላችሁ ሰዎች ራሳችሁ ዝቅ ዝቅ አድርጉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ አባቶቻችን ሐዋርያት ሥልጣንን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ ተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ተወካፌ ንስሐ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከመ ስሕተት በለ እውቀት በድፍረትን በለ ንስሐ የተደረገውን ማይሰራ ኃጢአት እግዚአብሔር ይፍታ።
ኢትዮጵያን ጠብቃት ከክፉ መከራ፣ ኢትዮጵያን ጠብቃት ከክፉ መከራ፣ ጠብቅልን ጠብቅልን ከክፉ መከራ፣ ጠብቅልን ጠብቅልን ከክፉ መከራ።